የደቡብ ክልል ምክር ቤት እያካሄደ ባለው ስድስተኛ ዙር አንደኛ ዓመት የስራ ዘመን ሁለተኛ መደበኛ ጉባኤ የክልሉ መንግስት የ2014 ዓመት የእቅድ አፈጻጸም ሪፖርት በክልሉ ርዕሰ መስተዳድር አቶ ርስቱ ይርዳው ቀርበዋል። በዚህም በዓመቱ እንደ ሀገር የተለያዩ ጫናዎች ቢኖሩም በግብርናው ዘርፍ ምርትና ምርታማነትን ለማሳደግ ከግንዛቤ ፈጠራ ጀምሮ በተከናወኑ የተቀናጀ ተግባር በበጀት ዓመቱ የተሻለ ምርት ተገኝቷል ብለዋል ርዕሰ መስተዳድሩ።
የ2013-14 ምርት የበልግና የመኸር ወቅት 1.8 ሚሊዮን ሄክታር ማሳ በድግግሞሽ በማልማት በአዝርዕትና ሆርቲካልቸር ሰብሎች 99.4 ሚሊዮን ኩንታል ምርት ለመሰብሰብ ተችሏል። እንዲሁም ነባር ፍራፍሬን በመንከባከብና በማልማት 22.6 ሚሊዮን ኩንታል ምርትና 61520 ሄክታር መሬት በእንሰት ሰብል በመሸፈን 18.2 ኩንታል ምርት ተሰብስቧል። የ2014 ዓ.ም የበጋ መደበኛ መስኖ በአንደኛና በሁለተኛ ዙር 221 ሺህ ሄክታር ማሳል በማልማት 46.6 ሚሊዮን ኩንታል ምርት እንዲሁም በበጋ መስኖ ስንዴ 6000 ሄክታር ለማልማት ታቅዶ 5109 ሄክታር በማልማት 152,000 ኩንታል ምርት ሊሰበሰብ ችሏል።
በክልሉ በ2013-14 ዓመት የመኸር ወቅት 38.3 ሚሊዮን የተለያዩ የፍራፍሬ ችግኞች የተተከሉ ሲሆን በሙዝ፣ በአቮካዶ፣ በፓፓያና የአፕል ምርቶች 26 የፍራፍሬ መንደሮችን ለመመስረት እየተሰራ ነው ያሉት ርዕሰ መስተዳድሩ ቡናም በተለየ ትኩረት እየተሰራበት ነው ብለዋል።
በ2013 ዓ.ም የደረሰው 74 ሚሊዮን 80 ሺህ የቡና ችግኝ ጨምሮ በሐምሌ ወር 2013-14 ክረምት ወቅት 80.6 የቡና ችግኝ ሚሊዮን የቡና ችግኝ የተተከለ ሲሆን በ2014 ዓመተ ምህረት 75.2 ሚሊዮን ችግኝ እየተዘጋጀ ሲሆን 46183 የታጠበ ቡና እና ያልታጠበ ቡና ወደ ማዕከላዊ ገበያ ለማቅረብ ታቅዶ 30,104 ቶን ቀርቧል። የ2014-15 በልግ በአዝርዕት በሆርቲካልቸርና በቋሚ የፍራፍሬ ሰብሎች ላይ እንክብካቤ በማድረግ በድምሩ 1 ሚሊዮን 25 ሺህ ሄክታር መሬት በማልማት 94 ሺህ ኩንታል ለማምረት ግብ ተጥሎ እስካሁን ባለው የእርሻ እንቅስቃሴ 859,692 ሄክታር ታርሶ በዘር ተሸፍኗል።
በቅመማ ቅመም ምርቶች 4.8 ሚሊዮን ኩንታል ምርት ማግኘት የተቻለ ሲሆን የእንስሳት ዝርያ ለማሻሻል በተከናወኑ ተግባርም 95,133 እንስሳትን ማግኘት ተችሏል። የስጋ ምርታማነት ላይም እንዲሁ ተሰርቷል።
የስጋ ምርትና ምርታማነት በተመለከተ ዳልጋ ከብት በማድለብ በግና ፍየል በማሞከት 301 ሺህ ቶን ስጋ ምርት ለማግኘት ታቅዶ 275,000.8 ቶን ስጋ ማግኘት ተችሏል።
በዶሮ ሀብት ልማት ስራው ከ5 ሚሊዮን በላይ የአንድ ቀን ጫጩት ለተጠቃሚዎች ማድረስ የተቻለ ሲሆን የማር ምርትን ለማዘመንም በትኩረት እየተሰራ ነው። በአሳ ምርት በሚፈለገው መጠን ተጠቃሚ ለመሆን ከ282 ሺህ በላይ የአሳ ጫጩት በለማ ኩሬ ውስጥ ተጨምረዋል። አርሶ አደሩን በቴክኖሎጂ ተጠቃሚ ለማድረግም የተለያዩ አማራጮች ተግባራዊ ተደርገዋል ብለዋል አቶ ርስቱ ይርዳው።
የቴክኖሎጂ አቅርቦትን በተመለከተም 2201 የቅድመና የድህረ ምርት ቴክኖሎጂ ሲሰራጭ በተፈጠረው ትስስርም 1276 ትራክተሮችን በክራይ በመጠቀም 215,038 ሄክታር መሬት የታረሰ ሲሆን በሂደቱም 319,000 አርሶ አደሮች ተጠቃሚ ሆነዋል።
ከመስኖ አጠቃቀም ጋር ተያይዞም 24100 መሬት በአዲስና ነባር አማራጮች ማልማት ተችሏል። ለዚህም 8644 የውሃ ፓምፖችን ማቅረብ ተችሏል። የአረንጓዴ አሻራ መርሃ ግብርን ውጤታማ ለማድረግም በትኩረት እየተሰራበት ይገኛል ብለዋል ርዕሰ መስተዳድሩ።
በአረንጓዴ አሻራ ደንና ዘርፈ ብዙ ጠቀሜታ ያላቸው ከ1.34 ቢሊዮን በላይ ችግኝ ለማዘጋጀት ታቅዶ 1 ቢሊዮን 38 ሚሊዮን የደን፣ የአግሮፎረስትሪ፣ የፍራፍሬ፣ የመኖ እጽዋትና የቀርከሃ ችግኞች ተዘጋጅተዋል። ከችግኝ ተከላ አኳያም እስካሁን 490 ሚሊዮን 540 ሺህ ተፈጽሟል።
በክልሉ በመስኖ የተጀመሩ የልማት ስራዎች ምርጥ ተሞክሮ የተቀመረባቸው ሲሆን ግብርናውን ማዘመን ከተቻለ የበለጠ ውጤታማ መሆን እንደሚቻል ማሳያ መሆኑም ተጠቁመዋል።